ጤና ይስጥልኝ አገሬ ሰዎች፣ እንደምን አላችሁ? ደህና ናችሁ? የእግዚአብሔር ምሕረት በረከቱ፣ ጸጋው፣ ቸርነቱ እንዳይለያችሁ ለእናንተም ለቤተሰቦቻችሁ ከፍ ያለ ምኞቴና ጸሎቴ ነው። Friday late afternoon ጥሩ ሳምንት እንዳሳልፋችሁ አልጠራጠርም። Weekend ኣችሁንም ደግሞ ጥሩ እንደምታሳልፉም ከፍ ያለ ምኞቴ ነው። ዛሬ ወደ እናንተ የቀረብኩት እችን እህት እንደምታዩት ጋዜጠኛ ነች። Back and forth ነው የምታደርገው አሉ። ትግራይ ውስጥ ብዙ እንኳን እኔ ባላውቃትም፣ ነገር ግን ዛሬ ይሄ መንግስት ያለው መንግስት ከአፍሪካ ውስጥ አንደኞች ሆኗል። ጋዜጠኞችን በማሰርና በመግደል፣ በማሰርና በመግደል ጩኸት ልንሆናት ይገባል። በተለይ አንዳንዶቹ እንደሰማሁት ከሆነ በእውነቱ በሚያሳዝን ሁኔታ እችን ልጅ TPLF ነች ወይም አባቷ ደግሞ የቀድሞ አርበኛ ነበሩና በአባቷ እንደዚህ አስጠቅመዋት እነዚህ ዛሬ አዲስ አበባ ሆኖ ለዚህ መንግስት ለ Prosperity Party ከኋላ መጨረሻ የመጡ ነው። ሰው እየኮበለለ ይሄዳል። እነሱ ደግሞ መጨረሻ የመጡ ናቸው እና እነሱ ናቸው የጠቀሙበት ይባላል። በተለይ ይሄ ሰውዬ ስዊድን ነበር። ስዊድን ነው ወደ በኤርትራ እንትን ኤርትራዊ ነኝ ብሎ ነው መሰለኝ assignment ኡን ያገኘው። ከዛ እንደሰማሁት ተባሮ ነው። ምክንያቱም እንዳልሆነ ማንነቱ ታውቆ ከዛ ያው ስትዋሽት እንዲህ አይነት ቦታ ስትገባ ቀጥታ እንትን ይሉሃል። ስለዚህ በሚያሳዝን በሚያሳዝን ሁኔታ እችን ልጅ በጣም ከሰማሁት ነገር ወደ ገበያ ሄዳ ገበያ ስትገዛ ነው አፈፍ አድርገው ይዘዋት አሁን ይኸው በእስር ቤት ያንገላቷታል። እና በዚህ ቅዳሜ ማለት ነው፣ በእኔ አርብ ነው፣ በዛች ሀገር ውስጥ ቅዳሜ ወደ ፍርድ ቤት ትቀርባለች ይባላል። እና በተቻላችሁ መጠን እውነት ለእውነት ለእውነት የምትጮሁ humanitarian የሆናችሁ፣ እንዲህ መካሄድ የለበትም እዛች ሀገር ብላችሁ የምትሉ፣ እዛ ወደ ፍርድ ቤቱ የሚካሄድበትን ፍርድ ቤት ጠይቃችሁ ሂዱ፣ ተከተሉ፣ ሂዱ። በጣም በጣም በሚያሳዝን ሁኔታ ነው። በእውነቱ የልጆች እናት ናት አሉ። በትዳር ወልዳ ከብዳ የኖረች ልጅ ነች። በጣም በጣም ልጅ ወጣት ልጅ ነች። አንድ ሁለት interview ይህንን ልጅ የጠቆማትንም ነው የተባለው። ይሄ ልጅ የጠቆማት ተስፋ የሚሉት ተስፋ ራያ ነው ምናምን የሚሉት እሱን የጠቆማት የሚባል ወሬ ነው የሰማሁት። ለምን እንደሆነ ባለፈው ጊዜ አንድ ሁለቴ interview አድርጋው የተላከልኝ ቪዲዮ አለ፣ የሰማሁት አለ። ከዚህ በፊት ነው የተናገርኩት። እንደው ባስበው ከዚህ ሰው ጋር መሟገቱ አንዳንድ ጥያቄ ጠንከር ያለ ጥያቄዎችም ስትጠይቀው ምን ታውቂያለሽ፣ ልጅ ነሽ ምናምን የሚል ጸያፍ የሆነ ከአንድ ፖለቲከኛ ነኝ ብሎ ስለ አንድ ነገር አውቃለሁ፣ ስለ ሕዝብ አውቃለሁ ብሎ የሚጮህ ከእንደዛ አይነት የሚወጣ አይደለም። ይሄ የሚያስታውቀው ቀፎነቱና ለዚህ ሳይሆን ለጥቅሙ ብቻ ለሆዱ የኖረ፣ የሆዱ ንጉሱና ጌታው የሆደ ሆዱ የሆነ ሰው ነው መሆኑን በዚህ ያስታውቃል። ስለዚህ እርግጠኛ fact ኡን ሳልይዝ አንዱን ነገር ላይ ጠንከር አድርጌ ላወራበት አልፈልግም። ነገር ግን የሰማሁት ጠቋሚም እሱ ነው። ባለፈው ጊዜ ፍርድ ቤት በቀረበችበት ጊዜ ሄዶ እንትን ሲላት ነበር አሉ። በጣም በሚያሳዝን ነው። አንድ ምንም ቢሆን በአንድ እህት ላይ እቺ ላይ እንዲህ አይነት ነገር ማድረግ ጸያፍ ነው። ያለ እውቀትህ ያደረግክ እንደሆነ ነው። አዋቂ ነኝ እያልክ አላዋቂነትህን ነው በጣም የሚያሳየው። ስለዚህ እንደው አደብ ማድረጉ ይቀላል። ይህ ሁሉ ነገር ያልፍና፣ ይህ ሁሉ አሁን እንዲህ የምታደርገው ያልፍና ይዋል ይደር እንጂ እንዲህ አይነት ነገር እነማንን ጠቀመ መሰለ? እነማንን ጠቀመ? አንድ እንዲህ አይነት ጥፋት ውስጥ የተሰማሩ ሰዎች አንዳቸውም መሞታቸውን ያሳመረ አይደለም። በእውነቱን ነው የምልህ። ታሪክም እንደሚናገረው በዚህ በዘመናችን በህይወታችንም ያየናቸው አሉ። ሁሉም የት እንዳሉ ዛሬ ቢታወስ በጣም እንትን ነው። እንዲህ አድርገህ በእውነቱ እንዲህ አድርገህ እችን እህት እንዲህ የጠቆምከው ነው ወይም እንዲህ ያልከደረክ እንደሆነ በእውነቱ የምትጠይቅበት ጊዜ ሩቅ አይሆንም። በተቻለ መጠን እኔ የማስበው በተቻለ መጠን አደብ መግዛቱ ነው ለአንተ ጥሩ ብዬ እተዋለሁ። ምክርም አይደለም ብቻ ይህንን ብዬ እተዋለሁ። ወገኖቼ እባካችሁ እችን እህት ብዙ አላውቃትም፣ ነገር ግን በጋዜጠኝነቷ ነው የታሰረችው። ሌላ ነገር አባቷ ታጋይ ቢሆን so what፣ አባቷ አይደለም ወይንም ደግሞ እንደው አባቷን frustrate እናደርጋለን ብለው የማያውቁ አላዋቂዎች ሰዎች ናቸው እዛ ያንን ሀገር የተሰገሰጉት ወይንም ግዴለሾች ናቸው የተሰገሰጉት እና እንዲህ የሚደረግ ነገር በጣም ያሳዝናል። ስለዚህ እኔ እንደሰማሁት ከሆነ ነገ ቅዳሜ በኢትዮጵያ አቆጣጠር ውስጥ ስንት ሰዓትም በሆነ ባይታወቅ ቅዳሜ ፍርድ ቤት ትቀርባለች ተብሏል እና በተቻላችሁ መጠን እስቲ እንደው silently support የሚባል ነገር አለ። Silently support ይባላል እና silently support ብታደርጓት ጥሩ ይመስለኛል። Silently support ብታደርጓት ጥሩ ይመስለኛል እና በዚህ ላይ conclude ላድርግ እና መልካም ሳምንት እመኝላችኋለሁ። በርቱ። በትሂዱና እችን እህት support አድርጓት ወገኖች። ይህንን ደግሞ share አድርጉት። Somehow የኔ እንትን ለምን እንደሆነ አላውቅም። ትንሽ share ካላደረጋችሁ፣ more share ካላደረጋችሁ እንደሆነ ትንሽ extend ማድረጉን ያቆመ ይመስላል። እንግዲህ ብዙ እንዲህ እንደሚደርሰኝ እንዲህ የጠፋ እና ይህም ይላሉ። ስለዚህ share አድርጉት። ይህንን ደግሞ በ YouTube ላይ post አድርገዋለሁ the same times። በሉ እንግዲህ እግዚአብሔር ከእናንተ ጋር ይሁን። መልካም ሳምንት እንዲሆንላችሁ እመኝላችኋለሁ። ለእናንተም ለቤተሰቦቻችሁ በርቱ። እግዚአብሔር ከእናንተ ጋር ይሁን። ያችንንም ሀገር ያስብልን። በሉ በርቱ።